ካሁንም አለሽ ጀግና ጎበዝ፣ ለክብሩ ለአገሩ ጦር የሚማዘዝ። ካሁንም አለሽ እጅ የማይሰጥ፣ ልክ እንደ መይሳው ቃሉ የማይናወጥ። ተማምሏል ጎንደር፣ ጎንደር ተማምሏል፣ ሀገሬን ወገኔን አላስነካም ብሏል። ተማምሏል ጎንደር፣ ጎንደር ተማምሏል፣ ሀገሬን ወገኔን አላስነካም ብሏል። በአንተ የጥቁር ሰው አባት ያልተገዛ ለነጭ፣ እንግዲህ ጎንደር ላይ የለም የሚፈነጭ። የሰው የማልፈልግ ራሴን የማልሰጥ፣ እኔ ጎንደሬ ነኝ የማልመጠመጥ። እያያ በለው፣ ጎንደሬ ነኝ በለው፣ ጥሩልኝ ጋሻዬን፣ ጀመላሽ ወንድሜን፣ ያን ሰው እንደገና የጠፋውን ስሜን።
አምላካችን ጨለማ ቀኑ ጨልሞባቸው ኑሮው ከብዷቸው የሚሰቃዩትን ሁሉ የሞቱትንም ነፍስ ማረልን፣ በስቃይ ያሉትንም አንተ በቀኝ እጅህ አንተ ኃይል ሰጥተህ ካሉበት ከወደቁበት ግፍና መከራ ነፃ አውጣልን። አምላካችን ለእኛ ይችን ሰዓት ሰጠህን። በዚችም ሀገር ብዙ ሰዎች በመስዋዕትነት ሕይወታቸውን አሳልፈው ባስተካከሉት አንተ ፈቀድክላቸውና እንዲሁም እኛ መጥተን ከዚህ እንድንኖር ሆነ እንደ ልባችን እንተነፍሳለን፣ እንበላለን፣ እንጠጣለን። በሀገራችን የሚሰቃዩ ወገኖቻችን ይህን ሰላም ይፈልጋሉ። ይህንን እንደሚፈልጉ ከእኛ ይልቅ አንተ ታውቃለህና ሀገራችን ከጥፋት ወገኖቻችንን እርስ በርሳቸው ከመጨፋጨፍ ሰውርልን። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስሙ ለዘላለሙ የተመሰገነ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን።
ይሄ ከየት የመጣ ነው? በጣም የሚያሳዝን ነው። ተናግረን አንጨርሰው። አባ ብለውታል። እንግዲህ ሰላም ያርግልን። በቃ አላህ ይበለን። እርስ በርስ የምንዋደድ የምንተዛዘን አሁን ያለነው ፍቅራችንን መስርተን ለካ እነዚህ ሰዎች አይለቁኝም በታገልኳቸው ቁጥር አንድ እየሆኑ ነው እያለ ኦሮሞና አማራው ያሳየው ምሳሌ ትልቅ ትልቅ ምሳሌ ነውና ያጠንክረን አላህ ያበርታን። ሌላ አላህ ያርገን። አመሰግናለሁ።
ሌላው እኔ በጣም የሚደንቀኝ እነኚህ ወጣቶች ሰልፍ ላይ ሲወጡ አጋዚ እንደሚገላቸው ያውቃሉ፣ እንደማይመለሱ ወደ ቤታቸው ያውቃሉ። ከመካከላቸው አንዳንዶቹ እንደሚሞቱ ያውቃሉ። ግን ይወጣሉ፣ ይወጣሉ። አንዱን ላሳያችሁ። ባህር ዳር ላይ ወጣቶች እስኪ ተመልከቱ ያደረጉት እንቅስቃሴ ከአንድ ደቂቃ በታች ለሆነ ሰዓት።
ወይኔ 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 ተመቷል። ወይኔ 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 የድሃ ልጅ ይዘውት ሄዱ። ተመቷል። ወይኔ አሁን አምቡላንስ ምናምንም አይሰጧቸውም። እንትኑ ላይ ነው የመቱት፣ ወገቡ ላይ ነው የመቱት። ወይኔ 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 ወይኔ።
የቱ ጋር የቱ ጋር ነው?
ተማሪው ነጭ ቲሸርት የለበሰው። ወይኔ ወይኔ ወይኔ።
የማይደነግጡ፣ የማይፈሩ፣ አብሯቸው ጠዋት የወጣው ወንድማቸው እንደነሱ እኩል እየሮጠ እንደነሱ እኩል እየተናገረ አብሮ የሮጠ ወጣት ሲወድቅ ሲሸሹ አየናችሁ? አልሸሹ። አጋዚን እየተኮሰ ወደ ወደቀ ወንድማቸው ነው የሄዱት። አንስተው ቁመው አልሮጡ። ጥይት ሲተኮስ ሰማላችሁ፣ ከላያቸው ላይ የሄደ አልሮጡ። እኛ እንደነሱ ዝግጁ ነን? አንድ ሁነን፣ አንድ ሁነን በመካከላችን ጣልቃ ሳይገባ አብረን ልንቆም፣ በክፉ ቀን ልንቆም፣ ችግር ሲመጣ ልንቆም ዝግጁ ነን? በየሰፈሩ እየዞርን ወሬ ከማውራት ወጥተን አንድ ሆነን በአንድ ሀገር በአንድ ፍቅር እንቆማለን። የምንፈተንበት ሰዓት ዛሬ ነው።
ከዚህ ቀጥሎ የተለያዩ ወንድሞቻችን ይህን ማህበር እና እንቅስቃሴውን ድጋፍ ለማድረግ በመካከላችን ይገኛሉ። ከነዚህ መካከል ጋዜጠኛና አክቲቪስት ጆሃር ኡመር ከኦሮሚያ ማህበረሰብ አጭር ንግግር ያደርጋል።
ይሄ ጎንደር ለኢትዮጵያ ሊታፈርበት የማይገባና በእኔ አመለካከት ዛሬ አልነበረም መሆን የነበረበት። የመጀመሪያዋ ጥይት ጎንደር ከተማ ላይ ስትተኮስ የጎንደር ከተማ ሕዝብ ተኝቶ ማደር አልነበረበትም። ያንን ዕለት ተሰብስቦ የተጎዱ ወገኖቻችሁን፣ የተጎዱ ወገኖቻችንን የመርዳት ግዴታ ነበረባችሁ። በኦሮሚያ ውስጥ በተለያዩ የኦሮሚያ አካባቢዎች ሲደረግ የነበረው ይኸው ነው። እኔ እስካሁን ድረስ ባለኝ information አንድም ያልተረዳ የተጎዳ፣ በትግሉ ላይ የተጎዳ ያልተረዳ ቤተሰብ የለም። ሁሉም በአግባቡ ተረድተዋል። እያንዳንዱ ሰው፣ የእያንዳንዱ ክልል ህዝብ የራሱን ክልል ህዝብ ነው ሲረዳ የነበረው።
የመጀመሪያዋ እሳት የምታቃጥለው አባቱን ነው። ይሄ ተሰምቷችሁ በጎንደር በተለይ ደግሞ በወልቃይት ላለፉት 25 ዓመታት ሲደረግ የነበረውን ጭፍጨፋ ተቃውማችሁ ከመቃወም አልፎ የራሳችሁን ኃላፊነት ለመወጣት እዚህ ስለመጣችሁ በትክክል ከእናንተ የሚጠበቅ ነው። እኔ እንደ አንድ የኦሮሞ አክቲቪስት በሚሄድበት ቦታ ሁሉ ለኦሮሞ ማህበረሰብ በተለያዩ አጋጣሚ ለማገኛቸው የኦሮሞ ማህበረሰብ ሁሉ የምናገረው ይሄንን ነው። የጎንደር ህዝብ ለሚያደርገው ትግል የኦሮሞ ህዝብ መርዳት አለበት። ላለፉት 25 ዓመታት የ TPLF አገዛዝ ስልጣን ላይ የቆየበት አንድ ምክንያት ብቻ ነው። ሌላ ምንም calculation የለውም። በተለይ የኦሮሞና የአማራው ህዝብ ባለመስማማት ብቻ ነው። የኦሮሞና የአማራው ህዝብ እንደ ህዝብ ከተስማማ፣ የኦሮሞና የአማራው አክቲቪስቶች ከተስማሙና አብሮ የሚሰሩ ከሆነ፣ የኦሮሞና የአማራው የፖለቲካ ድርጅት የፖለቲካ አመራሮች አብሮ የሚሰሩ ከሆነ የ TPLF እድሜ አንድ ምሽት ብቻ ነው። በብዙ ነገር አይደለም። ይሄ መሆን የሚችለው የአማራው ህዝብ ከጎንደር አልፌያለሁ። የአማራው ህዝብ የኦሮሞ ህዝብ ወንድሜ ነው። ጎንደር ላይ እንደሰማነው ወደን አይደለም። በውጪ ያለነው አክቲቪስቶች ዛሬ እንደዚህ አይነት መድረክ ላይ እኔ መጥቼ ልናገር የቻልኩበት ምክንያት በተለያዩ መድረክ ላይ ነገም ለወደፊቱ የምታዩ እኛ በውጭ ያለነው ስለፈለግነው አይደለም። በመሬት ላይ ሀገራችን ውስጥ እየታየ ያለው ነገር ሳንወድ በግድ አንድ ላይ እንድንሰራ ያስገድደናል። የጎንደር ወጣቶች በየመንገዱ የሚፈሰው የኦሮሞ ደም የእኛ ደም ነው ሲሉ በአዳማና በቢሾፍቱ ላይ አማራ የኛ ነው የሚለው መልእክት ሲያስተላልፉ በተለያየ በውጭ የምናየው የኦሮሞና የአማራ ህብረተሰብ አንድ ላይ የተቃውሞ ድምፁን ሲያሰማ ይሄ የሚያሳየው እያንዳንዱ የኦሮሞም ሆነ የአማራ ታጋይ፣ አክቲቪስት፣ journalist፣ ሚዲያ ወደው ሳይሆን ሳይወዱ አብሮ በመስራት ብቻ ነው ይሄንን መንግስት መቀየር የሚችለው። ይሄ ደግሞ የሚቻል ነገር ነው። ይቻላል። ምንም እንትን የለውም። በኢትዮጵያ ታሪክ እንደ ኦሮሞና እንደ አማራ ህዝብ የተሳሰረ ህዝብ የለም። ረጅም ጊዜ አብሮ የመኖር ባህል አለ። ረጅም ጊዜ አብሮ የመታገል ባህል አለ። ኢትዮጵያ እንደ አገር ሆና ከቆመችበት ጊዜ ጀምሮ ከማንኛውም ህዝብ በላይ አንድ ላይ ሲሰራና ያቺን አገር አገር ሲያደርጋት የነበረው የኦሮሞና የአማራ ህዝብ ነው። ዛሬ አብሮ እየኖረ ያለ ህዝብ ነው። ለወደፊቱ ወደንም ጠላንም አብሮ የሚኖር ህዝብ ነው። አንድ ጠላት አለ፣ እኛ አብረን እንዳንኖር የሚያደርግ፣ ይሄም TPLF ነው። TPLF ን በማስወገድ ላይ ይሄ ሁለቱ ትልቅ ማህበረሰብ ሌሎቹ የኢትዮጵያ ብሔረሰቦች አቅፎ መስማማት መቻል አለበት። TPLF ን በማስወገድ ላይ ብቻ ሳይሆን አንድ የጋራ ሀገር ለመመስረት አብሮ መስራት መቻል አለበት እላለሁ። በጣም አመሰግናለሁ። Thank you.
አሁን በተነጋገርነው ውስጥ ስለ እስር ቤት በአንድ ወር ውስጥ ሶስት እስር ቤት እንዴት ሊቃጠል ይችላል? መጀመሪያ ጎንደር ተቃጠለ፣ ከዛ ደብረ ታቦር ተቃጠለ፣ ከዛ ቅሊንጦ ተቃጠለ። ይሄ በምንም መለኪያ አደጋ ሊሆን አይችልም። የመጀመሪያው የጎንደሩ እስር ቤት እንደዚህ ነው ዜናው።
ቃጠሎ በሰው ሕይወትና ንብረት ላይ ጉዳት መድረሱን የሰሜን ጎንደር ዞን ማረሚያ ቤቶች መምሪያና የክልሉ ማረሚያ ቤቶች ኮሚሽን አስታወቀ። በወቅቱ ከእሳት አደጋው ለማምለጥ ሲሉ በተፈጠረ መገፋፋት 16 ታራሚዎች የሞቱ ሲሆን አንድ ሰው ደግሞ ለማምለጥ ሲሞክር ከጥበቃ ሰራተኞች በተተኮሰ ጥይት ሕይወቱ ማለፉን የክልሉ ማረሚያ ቤቶች ኮሚሽን ኮሚሽነር በላይ ዘለቀ ለአማራ ቴሌቪዥን በስልክ ተናግረዋል።
ተመልከቱ፣ 18 በእሳት ተቃጥሎ ሞቶ አንዱ ሊያመልጥ ሲል ተገደለ ነው የሚለው። አደጋ ይሆናል ብለን ልናልፈው እንችላለን። የደብረ ታቦሩን አላገኘውም። ግን ከዛ ቀጥሎ
በአዲስ አበባ በተለምዶ ቂሊንጦ ተብሎ በሚጠራው ማረሚያ ቤት በሕግ ከለላ ስር የሚገኙ ታራሚዎች በቀሰቀሱት ግርግር የእሳት ቃጠሎ ተነስቶ በተወሰኑ ታራሚዎችና የእሳት አደጋ ሰራተኞች ላይ የሕይወት መጥፋትና የአካል ጉዳት የደረሰ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በላከልን መግለጫው አስታወቀ። ሁከቱንና ቃጠሎውን ያስነሱት ታራሚዎችም ሆነ የእሳት ቃጠሎው ሙሉ በሙሉ በቁጥጥር ስር እየዋለ ሲሆን ጉዳት የደረሰባቸው ታራሚዎችና የእሳት አደጋ ሰራተኞች በሕክምና ላይ እንደሚገኙ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ጉዳዩን በሚመለከትም ዝርዝር መግለጫ እንደተጣራ ለሕዝብ እንደሚገለጽ ጽሕፈት ቤቱ አስታውቋል።
ይሉናል። ይህን ይሉና 3 ሳምንት አቆይተው በተናጠል አስከሬን ሰጡ። ለዛውም በእሳት የተቃጠለ። እንዲህ ጨካኞች ናቸው። ጭካኔያቸው ይፋ ወጥቶ ምንድን ነው አስተሳሰባቸው የሚለውን አሁንም እያሳሰበኝ ያለው እነዚህ ሰዎች ምንድን ነው አስተሳሰባቸው ከኛ በእርግጥ እኛ እንደምናስባቸው አይነት ሰዎች ናቸው። በእነሱ ልክ መታገል እንድንችል የእነሱን አስተሳሰብ ማወቅ ያለብን ይመስለኛል። ቤንዚን እና ክብሪት አስይዘው ጎንደር ውስጥ ከተለያየ ቦታ ላይ ለማቃጠል ሰው ላኩ። መንግስት ሆኖ መንግስት በራሱ ዜጎች ላይ እሳት ለመጫር ሰዎች አሰማርቷል። እንዲህ አይነት ጋር እንዴት ነው የምንታገለው? በመጀመሪያ ደረጃ እናት ልጇን በአደባባይ አታማም። ምንም አይነት እናት። በሁለተኛ ደረጃ እንደዚህ ወርደው እኔና ጀዋር በፖለቲካ ላንስማማ እንችላለን። እሱ መጀመሪያ ኦሮሞ ነኝ ብሎ ያምናል። እኔ መጀመሪያ ኢትዮጵያዊ ነኝ ብዬ አምናለሁ። ምንም ይሁን ምን ግን፣ ምንም ይሁን ምን ግን ጀዋርን በዚህ መልኩ አዋርዳለሁ ሲሉ ከጀዋር ጎን የምቆመው የመጀመሪያው ሰው እኔ ነኝ። እነሱ እንደሚያስቡት ሳይሆን እሱ ላመነበት ተበድሏል ለሚለው ሕዝብ ድምፅ ለመሆን 24 ሰዓት የሚሰራ ወጣት ነው። እንደዚህ ሞራል ተልካሽ አይደለም። በዓላማ እንለያይ እንጂ ለነጻነት በሚደረገው ትግል ለነገ ኢትዮጵያ መነጋገር የምንችል ብሩህ አእምሮ ያለው ልጅ ነው እና በእንዲህ አይነት ወርደው ሰውን ማሳነስ የሚፈልጉ የመንደር ሰዎች ናቸው የሚመሩ። ባትሰሙት ደስ ይለኛል። በቪኦኤ የተላለፈውን መልእክት ሰምታችኋል። ልጇን ገደሉ። Okay፣ መግደል ቀላል ነው፣ ለእኔ መግደል ቀላል ነው። ግን ከገደሉ በኋላ ልጅሽ ሬሳ ላይ ቁጭ በይ ማለት ግን የጭካኔ ጭካኔ። መግደል ሰው ተናዶ ተሳስቶ ሊተኩስና ሊገል ይችላል። ምን አይነት ሰው ነው አስከሬን ላይ ቁጭ በይ የሚል? የደርግን record በእጥፍ እየሰበሩ የሄዱ ሰዎች ናቸው። እና ለዚች እናት ለማልቀስ ኦሮሞ መሆን አለብን? እንደ ሰው አያመንም። ልክ የዚችን እናት ለቅሶ እያዩ ቆይ እንጂ አገሪቷ እኮ በልማት እየዳበረች ነው የሚሏችሁ ሰዎች አያሳዝኗችሁ? ይህች እናት ኢትዮጵያ በዓለም የመጨረሻ ሀብታም ብትሆን ለዚች እናት ምን ማለት ነው?
9 ወር አምጣ የወለደችው ልጅ ፊቷ ላይ ገለው ቁጭ በይ ብለው እንደ ወንበር ልጇ ላይ ካስቀመጧት በኋላ ምንድን ነው ህንፃ? ምንድን ነው አስፋልት? ምንድን ነው እድገት? ምንድን ነው ኢኮኖሚ? ሰውነታችን የት ነው የጠፋው? ሰብአዊ መሆናችን ታውቃላችሁ። ከእንስሳ የምንለየው እኮ ማሰብ ስለምንችል ነው አይደለ? ዛሬ በኦሮሚያ በጎንደር የምንሰማው ድምፅ ከእንግዲህ በኋላ ህወሓት ከቻይና ቀርቶ ከአሜሪካን ቢታጠቅ ሊያቆመው የማይችል ህዝባዊ ድምፅ ነው እየወጣ ያለው። ቅድም ወንድሜ ጀዋር solidarity ያችሁን አሳዩ ብሎ ነበረ። እንዳለው መሬት ላይ ያለው እውነት አስገድዶን ሁላችንንም ወደ አንድ መስመር ያመጣል። ኢትዮጵያ መሬት ላይ ያለው ህዝባዊ ድምፅ የእውነት ህዝባዊ ስለሆነ፣ የእውነትም ኢትዮጵያዊ ስለሆነ፣ አንድ ላይ ስለቆሙ፣ ወንድሜ ጀዋር ቅድም ያነሳው ነጥብ ልቤ ውስጥ ስላለ ነው። ፈለግንም አልፈለግንም በዛች ሀገር ውስጥ ከእንግዲህ በኋላ የበላይና የበታች አይኖርም፣ አይኖርም። ያ እንዲኖር ደግሞ ማለት በእኩልነት በኢትዮጵያዊነት እንድንኖር መደማመጥ፣ መነጋገር እንዳለብን ተስማምተናል። እዚህ መድረክ ላይ ቆመህ ያቀረብከውን ጥያቄ ሙሉ በሙሉ ተቀብዬ በማንኛውም ሰዓት አብሬያችሁ ለመስራት በእኔ በኩል ፈቃደኛ ነኝ። እናንተም አብረን እንድንሰራ ጥያቄ አቀርብላችኋለሁ። ይሄን ደግሞ በኦሮሚያ ሚዲያ ኔትወርክ፣ በአጠቃላይ ኦሮሞ አክቲቪስቶች ችግራችን በጋራ የምንፈታው ስንነጋገር ነውና የመጀመሪያው መጋረጃ ቀድጄ ከወንድሜ ጋር ቃል እንገባባለን። አሁን ህወሓት ዛሬ እንቅልፍ